ያው በጊዮርጊስ የነበሩኝ አሰልጣኞች በተለይ ከሚቾ ጀምሮ ያው ያሳደገኝ ወይ ደግሞ ያደግኩት በሚቾ ጊዜ ነበረ። ከዛ በኋላ ጁሴፔ ዶሴና መጣ። ከዛ በፊት ኩንዲች የሚባል አንድ አሰልጣኝ ነበር ሰርቢያዊ፣ እና እሱ ለወራቶች ነው የቀረው እና ብዙዎቹ አያስታውሱትም። ምናልባት ማርክ አንተ ታስታውሰዋለህ ብዬ አስባለሁኝ። እና እዛ ከሲቲ ካፕ በኋላ ነገሮቹ ያው ምን እንደሆነ በእርግጠኝነት በማላውቀው ሁኔታ ነው በአጭር ጊዜ ውስጥ እንትን ያለው። የአሸናፊዎች አሸናፊና ሲቲ ካፕን አሸንፎ ነበር። ሊጉ እንደተጀመረ ወይ ደግሞ ሊጉ ሊጀመር ሲል ነበረ የለቀቀው። ፓፓዲች ኩንዲች አይነት ነገር ነው ስሙ ነው። እሱም ነበረ። ሶስተኛ ጁሴፔ ዶሴና አለ። ከዛ ፒየርሉጂ ዳኒሎ የእሱ ምክትል ነበር እንዳልከው። የመጨረሻው ደግሞ ክሩገር ነበር። እና ያ በማርቲኖ ዮን የሚባል ደግሞ አንድ ሆላንዳዊ አሰልጣኝ መጥቶ ነበር። በሱ ጊዜ የመጨረሻ አመት የነበረ ምንም ጨዋታ አላደረኩም በሱ በጉዳት ምክንያት እሱን አመት። በተለይ አሁን እኔ ምንድነው አጠቃላይ የውጭ አሰልጣኞች ወይ ደግሞ ነጮች ሲመጡ የሚመጡት አብዛኞቹ ከምስራቅ አውሮፓ ነው የሚመጡት። ይሄ የበፊት ሶቪየት ህብረት ሶቪየት ዩኒየን የምንለው እንጂ western ያሉት አይመጡም። እና አንድ የተለየ ሰው የመጣ ያው መጀመሪያ ዶሴና ነው። የዳኒሎን ብዙም እንትን ባንለውም እንደ ምክትል ሆኖ ነው የመጣው እንደምታውቀው። እና ዶሴና ግን ከሌሎቹ በተለየ CV ይላሉ። እኔ search አድርጌ ወይ አጣርቼ ባልደርስበትም በጣሊያን ብሔራዊ ቡድን ውስጥ በ82 86 አካባቢ በፈረንጆች ማለት ነው የ squad አባል እንደነበረ ይነገራል። ሁለተኛ እዛ ትንሽ ስሙም ጥሩ እንደሆነ በተለይ ሚኪ ጣሊያን ትናገር ነበር። እና አንድ ጊዜ ለጨዋታ ቻምፒየንስ ሊግ game ስንሄድ ጣሊያናዊ ሰዎች አገኘችና በረራ አየር በረራ ላይ ስለ እሷ ስለ ዶሴና ሲነግሯት እንደነበር ሚኪ ጣሊያን ነግራኝ ነበር እዛ አስታውሳለሁ። እና I think ወደ አንጎላ ስንሄድ መሰለኝ ቻምፒየንስ ሊግ ለመጫወት ነው። ዶሴና በ CV ም ቀየር ያለ ለየት ያለ እንደሆነ ይናገራሉ። እኔ ግን ባየሁት ዶሴና በጣም ለራሱ ክብር ያለው፣ ሁለተኛ ስታንዳርድ የሚጠብቅ አይነት ሰው ነው። In terms of personality ማለት ነው። ለወጣቶች እድል ለመስጠት አይሰጋም፣ አይፈራም። በስም ወይ ደግሞ በእድሜ ወይ በልምድ ታላላቅ ከሚባሉ ተጫዋቾች ጋር መጋጨት እነሱ ማስቀመጥ ምናምን ያን ያህል ፍራቻ የለውም። እና ያ እንደ confidence በጣም አየው ነበረ። የተለየም ነገር እንዳለው ሌላ ምልክት ምንድነው? ጊዮርጊስ አሰልጣኞች ሲመጡ እኔ ባየሁት ሁሉም ቤት ተከራይተውላቸው አንድ መኪና ከነ ሹፌር ይሰጧቸው ነበረ። እና የእሱ ግን በጣም በተለየ ሁኔታ ሲመጣ ያረፈው ሼራቶን ነበረ። እዛ ነው ጊዜውን የጨረሰው። ለማንም ያልተደረገ accommodation እንክብካቤ ነበረው። ከዛ ወጥ ቤት በተለምዶ የምንለው ወይ ደግሞ kitchen የጊዮርጊስ ካምፕ ውስጥ ሁሉ እሱን ሁላ ገብቶ ነበር ያስቀየረው። እና በወሬ በወሬ ያው በእነ ሼክ መሐመድ አላሙዲን የሚያበስል ጣሊያናዊ ሼፍ መጥቶ ምግብ እንዳሳየና አስፈላጊ material ኦችን እሱ እንዳሟላ፣ ምክንያቱም በዶሴና ትዕዛዝ ማለት ነው እንዳሟላና ዶሴና ደግሞ አጋጣሚ ያው በሀገር ልጅነትም እሱን እንደሚግባቡና እሱ እንዲሰራ እንዳደረገ ይነገራል። እና እነዚህ ነገሮች ሲያደርግ ዶሴና የተለየ ቦታ እንደነበረው ወይ ደግሞ የተለየ CV እንደነበረው በእነዚህ ሁኔታዎች ትረዳለህ። ምክንያቱም ማንም ያልሆነውን ማንም ያልተደረገለትን ነገር ነው የተደረገለት። እና በ quality ደረጃ ወይ ደግሞ በ CV ደረጃ እሱ የተሻለ ነው ብዬ አምናለሁኝ። ግን practically ሚቾ ከሚቾ ብጀምር ሚቾ በጣም detail የሚያይ፣ ለወጣት ተጫዋቾች እድል ለመስጠት ከወጣት ቡድን ጀምሮ ተጫዋቾችን ለማየት ጃን ሜዳ ሳይቀር መጥቶ ኳስ የሚያይ ነበረ። C ቡድን ሲጫወት ጃን ሜዳ ሄዶ ያያል፣ ይከታተላል። ከእንደገና አንድ አይነት platform chain ነበር። ለምሳሌ ዋና ቡድኑ፣ B ቡድኑ፣ C ቡድኑ በተመሳሳይ የልምምድ ወይ ደግሞ ተቀራራቢ የሚባል philosophy እንዲለማመዱ የራሱን ጥረት ያደርግ ነበረ። ከወጣት ቡድንም ይሁን ከታች ከታዳጊ ቡድኖች ተጫዋቾች እየሄዱ ልምምድ እንዲካፈሉ ያደርግ ነበረ።
በጣም የሚገርመኝ quality እሱ ነው። በጣም ትጉ ነው። Detail ኦችን ያያል። እንዴ አንዳንዴ የሆነ ጊዜ ዝላታን ስለ ሞሪኖ ሲናገር የተጋጣሚ ቡድንን የጫማ ቁጥር ሳይቀር ያውቅ ነበር ይላሉና ሚቾ በጣም በሚገርም ሁኔታ ለምሳሌ የአርባ ምንጭ ሰው ከሆነ ልጁ ተጋጣሚው የአርባ ምንጭ ተጫዋች ወይ ሀዋሳ ከነማ ውስጥ የሚጫወት ወይ ደግሞ የደቡብ ተጫዋች፣ ደቡብ ማለት አካባቢው ከደቡብ የሆነ ተጫዋች ከሆነ የሚገጥመው ቡድን ውስጥ ለምሳሌ እንደሱ አይነት ሰው ሲኖር ወይ እነ ደጉን እና አዳነ እና አበባው እዚህ ጋር የሚጫወተው ልጅ ስሙ ማን ነበረ እንደዚህ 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 ብሎ ከታች ብሔራዊ ሊግ ሊሆን ይችላል። ከዛ እነሱን ሲጠይቃቸው እነሱ ስሙን በመስጠት ያግዙ ነበር እና በጣም ያስገርመን ነበር። የብሔራዊ ሊግ የዛኔ እንደውም ሱፐር ሊግ አልነበረም እሱ እያለ እንደምታስታውሰው ወይ ከፍተኛ ወይ ብሔራዊ ሊግ የሚባል ነበር እና እሱ እያለ ይህ ውድድርን የኮከብ ጎል አግቢውን የኮከብ ተጫዋቹን ምናምን lead የሚያደርገውን ነገር ሁላ ያውቅ ነበር እና በጣም devoted በቃ የተሰጠ ነበር፣ commitment ነበረ። ያ ነገሩ በጣም ደስ ይላል። ከጨዋታ በፊት የሚሰጠው ዝግጅትም በጣም ጥሩ ነው። Tactically aware እንድትሆን ሚናህ ምን እንዲሆን እንደሚፈልግ በግልጽ በግልጽ ያስቀምጥልህ ነበረ። ከሞላ ጎደል ጥሩ ነው ብዬ ነው የማስበው። ከነበሩት አሰልጣኞች በጣም የተሰጠ ነበር ብዬ አምናለሁኝ። እና environment ኡን ለምዷል እንደሚባለው ኢትዮጵያዊትም ባለቤት ነበረችው። ስለዚህ culturally ከሀገሪቱ ሁኔታ ጋር ተዋህዷል ብዬ አምናለሁ። Little bit ደግሞ አማርኛም በትንሽ በትንሹ ይሰማ ነበር እና አጠቃላይ ከ environment ኡ ጋር ሄዷል። ከጊዮርጊስ ባለስልጣናት ጋር ጊዮርጊስም አብሮ ያሉትን ነገሮች ተዋህዷል ብዬ አስባለሁ። እነዚህ ጥሩ ነገሮቹ ናቸው ብዬ አስባለሁኝ። ምናልባት የዘነጋሁት ካለ በመሃል አስታውሳለሁኝ። እና እንዳልኩ committed ነው፣ በጣም detail ያያል። C እና B ቡድን ሂዶ ያያል። ለቀጣይ አመት ወይ ደግሞ ለቀጣይ training ወይ ለቀጣይ ወር እንኳን ከታች ተጫዋቾች መጥተው ልምምድ እንዲቀላቀሉ ያደርግ ነበር። ይሄ በጣም ትልቅ quality ነው። ከእንደገና ደግሞ የታችኛው ውድድሮችን እያየ ተጫዋቾችን ይመለምል ነበረ በራሱ አይን ማለት ነው። ተጋጣሚን ሳይንቅ ሳይንቅ ሂዶ ያይ ነበር ጨዋታዎችን። ከዛ በኋላ እያንዳንዱ ተጋጣሚ በምን ቅርጽ እንደሚጫወት ከአንድ ልምምድ በፊት ቁጭ ብሎ tactically እንደነዚህ ይመስላሉ ብሎ ቅርጻቸውን በአግባቡ ያሳያል። ከዛ የኛ የምንጫወትበት መንገድ እና ያን ቡድን በምን መንገድ እንደምናቆም በዛ ቡድን ውስጥ ደግሞ ተጽዕኖ ፈጣሪ የሚባሉ ተጫዋቾችን እንዴት ምን አይነት quality ያላቸው ምን ብናደርግ የተሻለ dominate እናደርጋለን፣ ያን ሰውስ ያን quality ው እንዳያወጣ ምን እናድርግ የሚለውን ነገር እሱ ነው ከሞላ ጎደል በጥሩ መንገድ ያስረዳል ብዬ አምናለሁ። ወደ ዶሴና ስመጣ ዶሴና እንዳልኩ በ CV ትልቅ አሰልጣኝ ነው። Experience ኡ በጣም confidence አለው። እንዳልኩ ለመቀየር የፈለጋቸው ነገር ብዙ culture ኦችን ለመቀየር ፈልጓል። Nutrition ውስጥ ለመግባት ፈልገዋል። Little bit የ fitness እንትኑንም ዳኒሎ እንዲያሰራ ያደርገው ነበር እና እምነታቸው በጣም ይገርመኝ ነበር። ዳኒሎ ስለሚያምነው ይሄ የኛ ሀገር አይነት አሁን ምክትል ሲሆን ሰርሳሪ የሚባል ነገር አለ። ኮን ከመትከል ያለፈ እድል አይሰጠውም ይባላል እና እዛ ግን ምክትል አሰልጣኙ እንደዚህ እንዳታስበው እና በቃ ዳኒሎ የሚሰጠው ስራ የሚሰጠው ሚና ከፍተኛ ነበር እና እያንዳንዱ ነገር ላይ ተሳትፎ አለው። አንዳንዴ ነው upper hand ያለው ይመስልሃል እና በጣም ነበር የሚያምነው። ዞር ብሎ አየውም ሲሰሩ ያኛው ከግማሽ ሜዳ አንዳንዴ half pitch ተከፋፍሎ ሲሰሩ ለምሳሌ ይሄኛው የማጥቃት እንቅስቃሴዎችን ሲያሰራ ወይ ያኛው defensive tactical understanding የ defensive third ላይ የሚጫወቱ ወይ ደግሞ የመከላከል ባህሪ ወይ ተከላካይ ተጫዋቾችን ከበረኛ ጋር ይዞ ሲያሰራ ዞር ብሎ ላያዩ ይችላል። በቃ አምኖት ማለት ነው። እና ያን ነገር በጣም አይቼባቸዋለሁ። Cooperate ሆኖ ለመስራት ምንም አይነት የ personality ጥያቄ አይኖራቸውም እና ያ በጣም ጥሩ ነገራቸው ነው ብዬ አስባለሁ። ከዛ ባለፈ ደግሞ እሱም ምርጫዎቹ አብዛኛው 4-4-2 ነበር። ትንሽ rigid የመሆን ነገር አይበት ነበረ። ምናልባት በሳኪ የተጠመቀ ነው ወይ ብዬ እንዳስብ አድርጎኛል። እድሜውን እና generation የተጫወተበት generation ሳይ እንደሱ አይነት ስሜት እና በሳኪ የተጠመቀ ነው ወይ እንድል አድርጎኛል። 4-4-2 ን በጣም ምርጫ ያደርግ ነበረ። ግን የተሸወደው ብዬ የማስበው አንደኛ ባህሉን አያውቅም። ምልመላው ላይ አልተሳተፈም። የተጫዋቾች ምልመላ ላይ ማለት ማን ምንድነው ከየት ተጫዋች ባመጣ ይሻላል ምናምን የሚሉት እነሱ ነገሮች ጎድቶታል ብዬ አስባለሁ። እዚህ ስላልነበር ረዥም ጊዜ within one year ደግሞ ያው ለመልቀቅ ስለቻለ ያን ነገር አስተካክሎ ወይ ደግሞ አርሞ የመምጣት እድል አላገኝም ብዬ አስባለሁ። ከዛ ውጪ ግን confidence ኡን ታየዋለህ። በቃ ኃላፊነቱን እሱ ነው የሚወስደው፣ ውጤት መጣም አልመጣም ምናምን። ግን ብዙዎቹ ላይ ተመሳሳይ ነገር የማየው ምንድን ነው? ይሄ በተለይ አላቅም እኛ ሀገር በአንጻራዊ የ pass range ኣችን አጭር ነው። በጣም short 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 pass ኦች እናበዛለን። ያንን የምንጋጠመው ከእርስ በርስ ከመሆኑ አንፃር ያንን አይፈቅዱም እና ትንሽ የተጫዋቾቹን potential እንዲያወጡ በተለይ possession based on possession የተሻለ ስብስብ ያለው ቡድን possession ም dominate አድርጎ ከእንደገና ጎሎችንም create ማድረግ አለበት እና እነዚህ አይነት ነገሮችን አናይም። አንዳንዴ አሁን በዚህ ዘመን እነዚህ overload የሚባሉት ታክቲኮችን ስታይ ከነ ፔፕ አብዮት በኋላ እነሱ የዛኔ ትንሽም ቢሆን አይፈቅዱም። በቃ ባለህበት ሚና እንድትወጣ ብቻ ነው የሚፈልጉት። አብዛኛው ነገር በተሰጠህ ሚና ይሄ ብዙ short pass ኦችን አይወዱም፣ side pass አይወዱም፣ back pass ኦችን አይወዱም፣ አያበረታቱም። አንዳንዴ ባስ ሲልም ሊጋጩ ይችላሉ እና እነዛ ነገር ደግሞ በእግር ኳስ እንዲሁም ደግሞ የእኛ የኢትዮጵያ እግር ኳስ ባህል ደግሞ አዋጣም አላዋጣም ቢያንስ እሱን ለመቀየርም ብታስብ ትንሽ የተጫዋቾቹ mentality መረዳትና የእግር ኳሱን ባህል ከተረዳህ በኋላ ነው በሆነ ያክል ለመለወጥ መሄድ ያለብህ እና እነዛ ነገሮች ላይ ትንሽ ተጎድተዋል ብዬ አስባለሁኝ። እና ሌላ ደግሞ ዶሴና ባህሉን አለማወቁ ራሱ የምታውቀው ለምሳሌ እንደመጣ ስለ የካምፕ ኑሮ hostel ኑሮ ምናምን ግዱም አልነበረም። እና ትዝ ይለኛል City Cup ስንጫወት የአሸናፊዎች አሸናፊ ስንጫወት ከቤት የምንሄድ ልጆችን በዛ ነበርና አጋጣሚ ሁለቱንም ዋንጫዎች አሸነፍን። እሱ ካምፕ እንዳለም የሚያውቅ ራሱ አይመስለኝም to be honest ማለት ነው። ምክንያቱም እነዛ ውድድሮች ላይ የምንገናኘው እሱ እዛው ነበር የሚጠብቀን ስቴዲየም ማለት ነው። እና ካምፕ መጥቶ አያውቅም ነበር የዛኔ። ከዛ በሊጉ ላይ ተደጋጋሚ ሽንፈቶች ሲመጡ ይሄ ከ fitness angle ራስን ከመጠበቅ አንፃር focus ከማጣት አንፃር የሚባሉ ጥያቄዎች መነሳት ሲጀምሩ okay ካምፕ እንዳለ ተረዳ። ከዛ በኋላ ካምፑን ያጠበቀበት መንገድ ደግሞ በጣም መጀመሪያ ያላላበት ያክል ጥግ ነው የሄደው እና በጣም serious ሆነ። እያንዳንዱ ቀን ማለት ይቻላል ማታ ላይ ይመጣ ነበረ። እንዲያውም ማልረሳው ብዙ ጊዜ ሲመጣ ከሼራተን ነበር የሚመጣው እና እንትን ይዞ ይመጣል፣ ኬክ ይዞ ይመጣል። Almost ተጫዋቾቹን እዛ ያገኝ ነበር እና ያን ነገር በሱ በኩል ደግሞ ያጣቸው ነገሮች አሉ መጀመሪያ ሲመጣ ያልተዘጋጀባቸው ብዬ አምናለሁ። ያንን transition ወይ ደግሞ culture እንዲያውቅ፣ ስነ ልቦናን እንዲያውቅ፣ የሀገሪቱን የተጫዋቾቹን ብቻ ሳይሆን ሀገሩ ምን አይነት ነው። ምክንያቱም ያው ሀገሩ የሚሰጥህ ነገር ነው ተጫዋቾች የሚኖረው ስነ ልቦና፣ ባህል፣ ምክንያቱም ምን አይነት እንትን አለው ብሎ ለማጥናት ጊዜ አላገኘም ብዬ አስባለሁ። ወይ ደግሞ የሄደበት መንገድ ትንሽ ዋጋ አስከፍሎታል። ከዛ ብዙ ውጤቶችን ማጣት ምናምን መጣ። አንዳንድ senior ተጫዋቾች ጋር ግጭቶች ተፈጠሩ። ከዛ በኋላ ከሴካፋ መልስ እሱ እኔ አጋጣሚ የዛኔም አልሄድኩም ነበረ ጉዳት ነበር እና ሲመለሱ ሲነግሩኝ ልጆች ያሰባቸው ነገሮች ነበሩ እና በከፊል አካፍሏቸው ነበር አንዳንድ ተጫዋቾችን ሊሰራ ያሰበውን ቀጣይ አመት እንዲህ እንዲህ እሰራለሁ እንደዚህ ተጫዋቾችን ምናምን ብሎ ከወጣት ቡድን ሊያሳድግ ያሰበው ምናምን። ከዛ ያው እንግዲህ ከዛ በኋላ አልተመለሰም። ሳይታሰብ ምክትሉ ብቻ መጣ። ምናልባት በእኛ ሀገር ቢታይ ኖሮ ያው ምክትሉ ሰርስሮት ነው ይባላል። ያው ምክትሉ ሲመጣ ደግሞ ዳኒሎ ብዙም አንደኛ በጣም የወረደ personality ነው ያለው፣ በጣም ይሰማል። ኮሚቴ የምትለው ሊሆን ይችላል ብቻ የበላይ የእሱ ቀጣሪዎችን የመስማት ነገር አለው። Senior ተጫዋቾችን የመስማት ነገር አለው። የመፍራት ነገር አለው። Clear የሆነ በቃ ፍራቻ ነበረው እና እነዛ ነገሮች በግልጽ ይታዩ ነበር። እሱ personality wise በጣም ደካማ ነው። ከዛ ውጪ የቋንቋ ችግር ነበረበት በጣም ምንም ነበር የማይችለው almost እንግሊዘኛ። ያም አንድ እንደ ድክመት አየው ነበር። ምክንያቱም አንድ ጊዜ ፈርጉሰን ስለ ሞሪኖ ሲናገሩ አራት አምስት ዋና ዋና ቋንቋዎችን ይናገራል፣ ይሄ ደግሞ ትልቅ quality ነው ብሎ ይል ነበር። እና ቬንገርም እንደምታውቀው ሶስት አራት ቋንቋዎችን መናገር ይችል ነበር። እና እነዛ ነገሮች ደግሞ ቡድንን ስትሰራ ተጫዋቾችን ስትለውጥ ራሱ ተጫዋቹን upgrade ስታደርግ እንዲሁም አሳምነህ ስታስፈርም የሚሰጥህ advantage አለ እና ያንን ነገር ከእሱ ታገኛለህ። ያ ነገር አለ እሱ ነገር እንደሱ የለውም።
እንደ ተመሳሳይ ጨዋታ ነው የሚጫወተው። ተመሳሳይ ጨዋታ ማለት philosophy አንድ ሆኖ system አይቀይርም፣ ቅርጽ አይቀይርም ምናምን፣ አንድ አይነት ነው። እና ያ ነገር እንደ ደካማ ነገር ነበር። እኔ እንደ ስኬት አላየውም። ያ ፕሪሚየር ሊግ ላይ ፕሪሚየር ሊግን መብላት እንደ ስኬት ስለማላይ ብዙም እንዲህ ነው የምለው ነገር ከሱ ላይ የለም። መጨረሻ ክሩገር መጣ። ክሩገር ብዙ የተለየ ነገር እሱም አልሰጠም። ለመለወጥ የሄደው ነገር ብዙ አልነበረም። ግን በመነሻችን በሆነ የዚህ ቻምፒየንስ ሊግ ውድድር ላይ ትልቁን ውጤት አምጥተናል። በሱ ጊዜ ብዙ የተለየ ነገር ይሰራሉ ብዬ ማሰብ አልችልም። ምክንያቱም አንዳንድ ጊዜ የተጋጣሚ ቡድንን ቅርጽ form እንኳን እያየህ እነሱ እንዲህ እኮ ነው የሚጫወቱት ሲሉህ አንተ እያየህ በማስተዋል እያየህ ካለ እንዴት ነው ይሄ ነገር understand የማያደርገው ይሄ አሰልጣኝ ትላለህ። እና እሱ ምናልባት ከምዕራብ ከመጡት ውስጥ አንዱ እሱ ጀርመናዊ ነው። ሱዳንም ሰርቷል ይመስለኛል። ከዛ ውጪ ዶሴና ነው እና ከምዕራብ የመጡት። ሌሎቹ ብዙ ጊዜ ሌላም team ኦች ውስጥ ካየህ የሚመጡት አሰልጣኞች በሙሉ የምስራቅ አውሮፓ ናቸው። እና ያን ስታስብ አንዱና ዋናው ነገር የእግር ኳስ መስህብ ስለሚሆን አይደለም የሚመጡት ምስራቅ አውሮፓ ላይ። መቼስ እንደምታውቀው ምስራቅ አውሮፓ፣ ምስራቅ አፍሪካ በተለይ ኬንያ እና ኢትዮጵያ የሚታወቁት በአትሌቲክስ ነው። ለዛውም በረዥም ርቀት። እና እዛ ሲመጡ የሚመጡበት ምክንያት የእግር ኳስ ካፒታል ነው ብለው በማሰብ አይደለም መቼስ። እና ይብዛም ይነስም simple በሆነ መንገድ ለእነሱ የተሻለ ጥቅም ያስገኝላቸዋል ብዬ አስባለሁኝ እንጂ በተደራጀ ሁኔታ የሆነ culture ለመቀየር፣ ይሄ dynamic change ለማምጣት በአንድ ክለብ ሊሆን ይችላል፣ በእግር ኳሱ ላይ ምናምን እንደሱ አይነት ነገር አታይም። ምክንያቱም አንዳንዴ game እንኳን reading ላይ በጣም የተለያየ አመለካከት ሲኖር ታያለህ። ተጫዋች manage የሚያደርጉበት መንገድ ላይ የተለየ ነገር ማለት በዶላር ከመከፈሉ በቀር ብዙ ልዩነት አለው ወይ ብለህ እንድታስብ ያደርግሃል። እና በተለይ ደግሞ የሆነ የኢትዮጵያ ክለብ ለኢትዮጵያ ክለብ አሸንፎ ቻምፒዮን ለሚሆንበት ውድድር ያን ያህል invest ማድረግ worth ያደርጋል ብዬ አላምንም እኔ ማለት ነው። ነገር ግን ከዛ የሚያሻግር experience፣ ከዛ የሚያሻግር ልምድ፣ የአመታት ፕሮግራም ተሰጥቷቸው እሱን በትክክል የመለወጥ አቅም አላቸው ተብሎ የሚታሰቡ ሰዎች ቢመጡ፣ በተለይ ደግሞ system መዘርጋት የሚችሉ ከታች ቡድን ጀምሮ እስከ ላይ ቡድን በትንሽ ባጀት ይሄን እኮ መሰራት ይችላል ተብሎ ያንን መዋቅር መለወጥ የሚችሉ ሰዎች ቢመጡ effective ነው ብዬ አስባለሁ። ግን ከሁሉም ላይ ግን ጥሩ ማለት ብዙዎቹን እኔ የሰራሁት ያው ከነጮች ጋር ስለሆነ ትንሽ ከእኛ ሀገር ሰዎች ጋር ስረዳ ልዩነታቸው አንዱ በተቻለ መጠን tactically ከ game በፊት aware አድርገው ያንተን ሚና በትክክል እንድትረዳ team ኡ የሚጫወትበት ቅርጽ ይሄ ነው ብለው ለማስረዳት ይጥራሉ፣ ያደርጋሉ። ይሄ ተመሳሳይ quality ያቸው ነው ብዬ አስባለሁ። ግን overall ግን ምስል ሰጥተህ የትኛው የተሻለ ጊዜ አሳልፏል፣ የትኛው የተሻለ ስራ ሰርቷል ብዬ ሳስብ ሚቾ ከሁሉም የተሻለ ነጥብ ያገኛል በእኔ ምዘና። ይህን ይመስላል እንግዲህ።